እግዚአብሔር በስራ ላይ ነው፣ በስራ ላይ ነው፣ አብሬው ስራለሁ። እግዚአብሔር በስራ ላይ ነው፣ በስራ ላይ ነው፣ አብሬው ስራለሁ። ሽልማቴ
ይህ የሕያዋን ሰራዊት ተሐድሶ ቤተ ክርስቲያን የጢራኖስ ትምህርት ቤት የአብሮ ሰራተኛ ትምህርት ክፍል ነው። በዚህ ትምህርት ክፍል ውስጥ ደህንነታችንን አስጠብቀን እንድንኖር፣ ለእውነተኛ ደቀ መዝሙርነት የምንሰራበት፣ የክርስቶስን መልክ የምንመስልበት፣ ለተወለድንበት ዓላማ በመኖር በኢኮኖሚው፣ በፖለቲካው፣ በማኅበራዊ ሕይወት ሁለንተናዊ ተሐድሶ የምናመጣበት የትምህርት ክፍል ነው። ሁለንተናዊ ተሐድሶ ይመጣል።
ስለዚህ ቤተ ክርስቲያን በህዝብ ብዛቷ ትልቅ አትሆንም። ቤተ ክርስቲያን በህዝብ ትንሽነት ትንሽ አትሆንም። ቤተ ክርስቲያን በተደረደሩ መኪናዎች አትልቅም። ባለጸጎች ቢሰበሰቡ አትልቅም። አንድ ቤተ ክርስቲያን እንመልከት። 12 member የነበራት የክርስቶስ ቤተ ክርስቲያን፣ አንደኛ member ኦቹ 12 ናቸው። አለቀ፣ ጨረሰ። ሁለተኛ አሳ አጥማጅ ያልተማረ፣ ቀጥል፣ ያልተማሩ አሳ አጥማጅ 12፣ ግን ትልቅ ዋና ፋና ወጊ፣ ትልቅ ሞዴል አሜን ነው። ክርስቶስ የሚመራው ህብረት፣ ክርስቶስ የሚመራው፣ አሜን፣ ክርስቶስ የሚመራው ራእይ ያለበት፣ ሃሌሉያ፣ መጥቶ 12 ሰዎችን የያዘበት፣ አሜን ነው። እነሱ በተሰበሰቡበት እግዚአብሔር አለ፣ ፈውስ አለ፣ ነፃነት አለ። ስለዚህ አንተ በዛን ጊዜ በነበረው context ስትሄድ 12 member ነው የምታገኝ። 12 እዚህ ይህ ደክሟል ትላለህ። ሐዋርያት ሥራ ደግሞ 400 ያስከተለ ታዲዮስ የሚባል አለ። ቴዎዲዮስ የሚባል 400 ሰው ያስከተለ እሱ ሰው ይበል በይ 400 ሰው ነው ያስከተለ። ምን ብሏቸው እንደተከተለ አላውቅም። ምን ብሏቸው ነው 400 ሰው ያጅቡ ነበር። ኢየሱስ ጋር 12 ሰው ነው ያለው አይደል እንዴ? እሱን የተከተሉት በሙሉ ምናምንቴዎች ሆኑ፣ ተበተኑ ነው። ይገርማችሁ። እኔ እኮ ብያለሁ ከዚህ በፊት፣ የህዝብ ብዛት ከፈለግ ቻይና ሂድ ብያለሁ። ሰው የምትወድ ከሆነ፣ በጣም ሰው መብዛት የምትፈልግ ከሆነ ቻይና መሄድ። ቻይና ብዙ ሰው ነው ያለው። ኢየሱስ ጌታ ነው። መብዛት የእግዚአብሔር ሀሳብ ነው። እንበዛለን ብለናል። ምንም ችግር የለውም። የምንበዛው ግን ቤተ ክርስቲያን ለማተለቅ ሃሌሉያ። የምንበዛው መኪና የሚደርደር ባለጸጋ ነው። ቤተ ክርስቲያን ለማተለቅ አለ። አሜን ነው። በቃ ይሞቋል ሰው ራሱ፣ ኦ እከሌ እኛ ጋር ነው ይላል እና ቤተ ክርስቲያን ትልቅ ትሆናለች። እከሌ ሲገባ፣ እከሌ ሲገባ የምትተልቅ ቤተ ክርስቲያን የለችም። Already በክርስቶስ መግባት ተልቃለች። Already በክርስቶስ መኖር ተልቃለች። ማንም ባለጸጋ investor ቢመጣ ባይመጣ ቤተ ክርስቲያን ትልቅ ናት። የቤተ ክርስቲያን ትልቅነቷ የሚመዘነው በህዝብ ብዛት አይደለም። የቤተ ክርስቲያን ትንሽነቷ የሚመዘነው ትንሽ ሰው ስላለ፣ ትንሽ ትልቅ የሚባል ቤተ ክርስቲያን፣ የቤተ ክርስቲያን አቅሟ ትልቅነቷ ያለው ፋይናንስ ውስጥ አለ፣ የአዳራሿ ውበት አለ፣ መሬት ስለገዛች አለ። ጋሻ 18,000 ጋሻ ለምን አይኖርም? አትልቅም ቤተ ክርስቲያን። ጋምቤላ ያለው፣ ጨርጨር ያለው፣ ጋላሞለታ ያለው፣ ወለጋ ያለው፣ ገጠር ያለው፣ remote area ያለው ቤተ ክርስቲያን ቤተ ክርስቲያን ነው። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19፣ የእስያ አብያተ ክርስቲያናት ሰላምታ ያቀርቡላችኋል። አቂላና ፕሪስቅላ በቤታቸው ካለች ቤተ ክርስቲያን ጋር በጌታ እጅግ ሰላምታ ያቀርቡላችኋል። አያችሁ፣ እቺ ቤተ ክርስቲያን የት ነው ያለችው? በነ አቂላ ቤት ውስጥ፣ በነ ፕሪስቅላ ቤት ውስጥ ነው ያለችው። ቤታቸው እንግዲህ ዛሬ የእኛ ቤት እንኳን ሳሎኑ ትልቅ ነው አለ። የእናንተ ቤት ሳሎኑ ትልቅ ነው። በዛን ዘመን የነበረች ቤት፣ በዛን ዘመን የነበረ normal ቤት ሳሎን አስቡት። በዛች ደሳሳ ጎጆ ውስጥ ምን ብለዋል እነሱ? ከቤተ ክርስቲያን ሰላምታ ልከንላችኋል። ሃሌሉያ! ኢየሱስ ጌታ። ዛሬ እኮ ከቤተ ክርስቲያን ሰላምታ ይዘህ ከየት ቤተ ክርስቲያን ህዝቡ ከበዝ ኦ ተቀብለናል ሰላምታው ይላል። እንትን ካለች ቤተ ክርስቲያን አፈር ካላት ላኩ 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 ይላል ቤተ ክርስቲያን። አየህ፣ በቤት ያለች ግን ቤተ ክርስቲያን፣ አዳራሽ የሌላት ግን ቤተ ክርስቲያን፣ መኪና ያልተሰለፈባት ግን ቤተ ክርስቲያን። አባይ ሚዛን ዛሬ በኢየሱስ ይሰበር። ስለዚህ የቤተ ክርስቲያን ልኳ ክርስቶስ ነው። የቤተ ክርስቲያን አቅሟ ክርስቶስ፣ ኪዳኗ፣ ራእይዋ እንጂ የቤተ ክርስቲያን አቅሟ መኪና አይደለም፣ ፑልፒት አይደለም፣ መድረክ አይደለም፣ የሰው ብዛት አይደለም፣ ፋይናንስ አይደለም፣ የፓስተሩ ትልቅነትና ትልቅ አለመሆን አይደለም፣ መወፈር መቅጠን አይደለም። ሰራዊት፣ ሰራዊት።